የምልከታ ወይ የጉብኝቱ ዋነኛው ዓላማ የሚመለከታቸው አካል እንዲጎበኙ ተደርጎ ሰፊ ንቅናቄ ተደርጎ ተጨማሪ ሁለተኛና ሶስተኛ ዙር ምዝገባ እንዲደረግ ታሳቢ ያደረገ፣ እንደዚሁም ደግሞ እዛ ስልጠና ላይ ያሉ ወጣቶችንም ለማበረታታት ስልጠናውን በአግባቡ አጠናቅቀው ወደ ስራው ዓለም እንዲገቡ የማበረታታትና አጠቃላይ ያሉ ክፍተቶችንም ለይተን በቀጣይ ለመሙላት ታሳቢ ያደረገ ምልከታ ወይም ጉብኝት ነው።
እኛ ከአለፉት አመታቶች በጣም በተሻለ መልኩ ዘንድሮ ወደ 1800 በላይ ሰልጣኝ የስራ ፈላጊዎች ነው እኛ መልምለን ከዚህ ተቋማችን ጋር ትስስር አድርገን እየሰለጠኑ ነው። በፀጉር ሙያ፣ በጋርመንት፣ በቆዳ ውጤቶች እንዲሁም ደግሞ በከተማ ግብርና።
ከከተማ ግብርና ጋር በተያያዘ በዶሮ እርባታ፣ በንብ ማነብና በከብት እርባታ በተጨማሪ በአሳ ምርት አዲስ ቴክኖሎጂ ነው ይዘው የመጡት እነዚህ ሰዎች። አዲስ ቴክኖሎጂ፣ new technology፣ ህብረተሰቡ ይህንን ቴክኖሎጂ በማለማመድ የዶሮ እርባታ ከአሳ እርባታ ጋር ተሳስሮ የሚሰራበትን መንገድ ያየንበት ሁኔታ ነው ያለው በዊንጌት ከፍተኛ ትምህርት ቤት። ስለዚህ ይሄ በጣም የሚገርም የሆነ አዲስ ነገር ወደ ህብረተሰቡ ይዘንበት የምንገባ ነው። ያው እንዳየነው እና ሁላችንም እንደተገነዘብነው ሰልጣኙ በተገቢው እንግዲህ 6 ወር ማለት ረዥም ነው በነገራችን ላይ፣ እና የአጫጭር ስልጠናዎችም አሉ። ግን በጣም በከፍተኛ attentive እና ፍላጎት ነው ስልጠናቸውን እየወሰዱ ያሉት። ስልጠናቸውን ከጨረሱ በኋላም ፍላጎቱን አይተናል አንዱ። ሁለተኛ ስልጠናቸውንም ከጨረሱ በኋላ ከባለድርሻ አካላት ጋር ቀድሞ ከመግባታቸው በፊት ስምምነት ላይ ደርሰናል። በተለይ ከስራ ዕድል ፈጠራ ጽሕፈት ቤት ጋርም ተግባብተናል። ከቴክ ማነው ከአዲስ ብድርና አዲስ ካፒታል ከሚባሉ ተቋማቶች ጋር ተግባብተናል። የተግባባነው ስልጠናውን እንደጨረሱ እዛው ተደራጅተው የጥቃቅንና አነስተኛ ወይም ደግሞ የስራ ዕድል ፈጠራ ጽሕፈት ቤት ሼዶች የሚያዘጋጅበት ሁኔታ አደራጅቶ ወደ ሼድ ያስገባቸዋል። ወይም ደግሞ ባሉ ክፍት ሼዶች ላይ እንዲገቡ ያደርጓቸዋል። ወይም ደግሞ ሶስተኛው አማራጭ የተረፉትን ደግሞ በነባር ኢንተርፕራይዞች ውስጥ ተመድበው እንዲሰሩ ይደረጋሉ ማለት ነው። አይ አልፈልግም በግል ይሰራሉ የሚል አካል ካለ ደግሞ የገንዘብ የብድር አቅርቦት ከአዲስ ብድርና ቁጠባ ተቋም ይቀርብላቸዋል። እንደዚሁም ደግሞ ከአዲስ አይ በገንዘብ አልፈልግም ማሽኑ መጥቶ ይሰጠኝ የሚል ከሆነ ደግሞ አዲስ ካፒታል ከተባለው ተቋም ጋር ማሽኑን ገዝቶ ያቀርብላቸዋል ማለት ነው። ስለዚህ እዚህ ስልጠና የወሰዱ ሰዎች ሰልጥኖ መበተን ሳይሆን ቅድም ከጠቀስኳቸው ተቋማት ጋር ተነጋግረን ወደ ስራው ዓለም የሚቀላቀሉበት መንገድም ከወዲሁ የዝግጅታችንን ጨርሰን ወደ ስራ ለማስገባት ዝግጅታችንን ያጠናቀቅንበት ሁኔታ ነው ያለው።
ህብረተሰቡ awareness መፍጠር፣ ንቃተ ህሊናው ለስራ አጥነት ብቻ መቆዘም ሳይሆን እውቀት ላይ ያተኮረ ስልጠና እንዲሰጥ የፖለቲካ አመራር ያስፈልጋል። ያም ብቻ ሳይሆን ደግሞ ከሰለጠኑ በኋላ ወደ ህይወታቸው መቀየርና ወደ ኢኮኖሚያቸው ለውጥ እንዲመጣ ደግሞ የመስሪያ ቦታ፣ የብድር ትስስር ወዘተ የሚሰሩ ስራዎችን ደግሞ እኛ እንዳስተዳደር ቁልፍ ተግባሮቻችን ስለሆኑ እነዚህ በቀጣይ የምንሰራቸው ስራዎች ይሆናሉ ማለት ነው።
ይሄ የምልከታ ጉብኝት ቀጣይነት ይኖረዋል ማለት ነው። ለሁለተኛና ሶስተኛ ዙር ላይ ሌሎች ባለድርሻ አካላት ቀጥታ ከዚህ ጋር ትስስር ያላቸው የህብረተሰብ ተሳትፎ ጽሕፈት ቤት፣ የወጣት ሊግ፣ ሴት ሊግ፣ ወጣት ማህበር፣ ሴት ማህበር ምናምን የሚባሉ አመራሮችን ይዘን ደግሞ ሁለተኛና ሶስተኛ ዙሮችን ስናስገባ አብረን የምናየው ይሆናል ማለት ነው።